ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል የቤተሰቦች፣ ለዛሬው ዜና ያዘጋጀሁላችሁ ይህን ይመስላል። የምስራቅ አፍሪካ ስምጥ ሸለቆ መከፈል ጀመረ። የዓለማችን ትልቁና ብዙ የምድር ተመራማሪዎች ስጋትና በጥናት ካስቀመጡት የምስራቅ አፍሪካ ስምጥ ሸለቆ መከፈሉ ዓለማትን እያስገረመ ይገኛል። የምስራቅ አፍሪካ ትልቁ Rift Valley እነማን ሀገራትን ይቆርጣል? ኢትዮጵያን ጨምሮ ሌሎችንም ሀገራት ጨምሮ ይጠቅማል ወይስ ይጎዳል የሚለውን በቀጣይ እናያለን። ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ ለቻናሌ አዲስ ከሆናችሁ subscribe፣ እንዲሁም ሁሌም እንደምላችሁ ለብዙዎች እንዲደርስ ቻናሉ like and subscribe እንድታደርጉልኝ በአክብሮት ጠየቅኩ። ታላቁ የምስራቅ አፍሪካ ስምጥ ሸለቆ ኢትዮጵያ፣ ኤርትራ፣ ታንዛኒያ፣ ሞዛምቢክ፣ ኬንያን የሌላ ሀገራት አካል ይሆናሉ ተብሎ ይገመታል። ከቀይ ባህር አንስቶ እስከ ሞዛምቢክ የሚከፍለው ይህ ስምጥ ሸለቆ በውስጡ ውሃ ለማስገባት የሚፈጀው 5 እስከ 10 ዓመት እንደሚፈጅ ይታወቃል። በአፋር የሚገኘው ፈንታሌ ተራራ በእሳተ ገሞራ ፍንዳታ ምክንያት ኢትዮጵያ ላይ የመሬት መንቀጥቀጥ ከጀመረ 2 ወራትን ፈጅቷል። ይህ እሳተ ገሞራ ከዛሬ 200 ዓመት ጀምሮ ድምፁን አጥፍቶ ነበር። ነገር ግን አሁን መንቀጥቀጥ ጀምሯል። በኑቢያና በሶማሌ ያሉ ትልልቅ ተራሮች በፍጥነት ለሁለት እየተከፈሉ ይገኛል። በሌላ ወደ ያዝነው መረጃ እናልፋለን። ሶማሊያ በጭራሽ ከኢትዮጵያ ጋር እርቅ አልቀመጥም፣ የፈለገው ይምጣ ስትል እንዳልነበረ፣ ዛሬ ግን ያን ሁሉ ትዕቢት ተወት አድርጋ ከኢትዮጵያ ጋር የእርቅ ስምምነት ልታደርግ እንደሆነ ተናገሩ። ሶማሊያ በጭራሽ ከኢትዮጵያ ጋር እርቅ አልቀመጥም፣ የፈለገው ይምጣ ስትል እንዳልነበረ፣ ዛሬ ግን ያን ሁሉ ትዕቢት ተወት በማድረግ ከኢትዮጵያ ጋር የእርቅ ስምምነት ልታደርግ እንደሆነ ተናገሩ። ሰውየው የተነበየው ትንቢት ሊፈጸም ነው መሰል። የኬንያው ፕሬዝዳንት ዊልያም ሩቶና የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ የሶማሌና የኢትዮጵያን መሪዎች ሊያስታርቁ መሆናቸውን ተሰምቷል። ጉዳዩ ለግብፅ ዱብዳ ወይም እጅ በአፍን የሚያስጭን ቢሆንም እውነታው ግን ይሄ ነው። በቀጣይ ዜና ስናልፍ የታላቁ ህዳሴ ግድብ ውሃ ግብፅን እጅግ እያስጨነቃት ይገኛል። ኢትዮጵያ ውሃዋን ልክ እንደ ነዳጅ ዋጋ አውጥታለት እየሸጠች መሆኑን ተሰምቷል። ይህንን መረጃ የሰማችው ግብፅ እጅግ እጅግ ድንጋጤ ከመፍጠሩ በላይ ኢትዮጵያ ውሃዋን የገንዘብ ተመን አውጥታለት ከመፍጠሩ በላይ ኢትዮጵያ ውሃዋን የገንዘብ ተመን አውጥታለች የሚለው ነገር ሱዳንን ጨምሮ ግብፅን ሳይቀር ተደናብረዋል። የግብፅ ምሁር በአንድ ጋዜጣዊ መግለጫ ላይ እንደተናገሩት ኢትዮጵያ ውሃዋን ገድባለሁ ካለች ትሰምጣለች ሲሉ ተናግረዋል። በመጨረሻም ኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና የሩሲያው ፕሬዝዳንት ፑቲን ያደረጉት ስምምነት መላው አፍሪካውያን እያነጋገረ ይገኛል። የሩሲያው ፕሬዝዳንት ፑቲን ከኢትዮጵያ በርከት ያሉ የጦር ጀቶችን እንደምታቀርብ አስታውቋል። ኢትዮጵያ ፀሐይ 2 የተባለችውን የጦር ጀት ማስመረቋን አስታውቃለች። በቀጣይ 2030 ድረስ ኢትዮጵያ ድሮኖችና የጦር ጀቶችን እንደምታመርት ተናግረዋል። አሁን አሁን የኢትዮጵያ ወዳጆች እየበዙ ይገኛሉ። ሀያላኑ ኢትዮጵያን እየደገፉ ይገኛሉ። ሳውዲ፣ አሜሪካ፣ ራሽያ፣ ቻይና፣ እስራኤል በሙሉ ክንድ ወደ ኢትዮጵያ እጃቸውን እየዘረጉ ይገኛሉ። ምክንያቱ ደግሞ ኢትዮጵያ የባህር በር ማግኘት አለባት የሚል ሲሆን ለምን ሲባል የአልሸባብ ጠላት ኢትዮጵያ እንደሆነች በሙሉ እምነት ያምናሉ። ሰላም ውድ የዩቲዩብ ቻናል የቤተሰቦች፣ ለዛሬ ያስኩላችሁ ይህን ይመስል ነበር። ለቻናሌ አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮ ለብዙዎች እንዲደርስ like and subscribe፣ share እንድታደርጉልኝ በአክብሮት ጠየቅኩ። ሰላም።